በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን አመሻችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የትንቢተ ዮናስ ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ11ኛውን ቀን ትምህርት እንጀምራለን። ትንቢተ ዮናስ ምዕራፍ 1 ቁጥር 5 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበረ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በምሕረትህ በይቅርታ በማዳንህ ጥበብ የዛሬ ሰው ስላልከን ከፍ ያለ ምስጋና የከበረ አምልኮት ላንተ እናቀርብልሃለን። ወዳጃችን፣ ንጉሳችን፣ አምላካችን፣ የሕይወታችን ፋና ነህና በእውነት ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት ይህንንም አንድነት ስለሰጠህን ቃልህንም ከሰማይ ስለላክልን እናውቅህ እንረዳ ዘንድ ስለፈቀድክልንም ምስጋና ለስምህ ይሁን። ተወዳጁ ጌታ እግዚአብሔር ሆይ ቀሪውን ሰዓት የዕድሜ ዘመናችንን ሁሉ አቤቱ ባርክልን። ያንተ ማስተዋል፣ ያንተ ጥበብ፣ ያንተ ምክር ከኛ ጋር ትሁን። አገልግሎታችንን በስምህ እንድትባርክ በስልጣንህ እንድታሰፋ ለምድሪቱ መጎብኘት ለትውልድም መፈወሻ እንድታደርገው አቤቱ እንጠይቅሃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ትንቢተ ዮናስን ነው እያጠናን ያለነው። የትኛውም ምክንያታችን ከእግዚአብሔር ቃል እንደማይበልጥ ትንቢተ ዮናስ ይነግረናል። እግዚአብሔር ማለት ለምን ሳይሉ የሚታዘዙት አምላክ ነው። እግዚአብሔር ሁኑ ያለንን መሆን እርሱ መንፈሳዊነት ነው። እግዚአብሔርን እሺ ስንል ሺህ በረከት እናገኛለን። እግዚአብሔር ኃያል አምላክ ሲሆን ለእኛ ጸሎት ይታዘዛል። እኛ ደግሞ ደካማ ፍጡራን ለኃያሉ ጌታ ለኃያሉ ቃል መታዘዝ ይገባናል። ዮናስ እግዚአብሔርን ምስራቅ ላይ ትቶት እሱ ወደ ምዕራብ እየገሰገሰ ነው። ለእግዚአብሔር ጀርባውን ሰጥቶ እርሱ ወደ ተርሴስ እየነጎደ ነው። እግዚአብሔር ግን ምድርና ሞላውን የሞላ አምላክ ነው። እግዚአብሔርን በምድር ላይ ብቻ ሳይሆን በሰማይም ጭምር የምናገኘው በመሆኑ ልንፈራው ይገባናል።
ክፉ ነገስታትን፣ ጨካኝ መሪዎችን እንፈራለን። ነገር ግን ከሁሉ በላይ ልንፈራ የሚገባን፣ ከሁሉ በላይ ልንሰጋ የሚገባን ማንን ነው ካልን በነፍስ በስጋ የሚጠይቀውን፣ በነፍስ በስጋ የሚፋረደውን እግዚአብሔርን ነው። እግዚአብሔር ፍርሃታችን ሲሆን የሚያስፈሩን ነገሮች እየቀነሱ ይመጣሉ። ቅዱሱ ፍርሃት የማይገቡ ፍርሃቶችን ይሽርልናል። ዛሬ ብዙ ፍርሃቶች አሉብን። የኢኮኖሚ መናጋት አንዱ ፍርሃት ነው። የበሽታዎች መስፋፋት አንዱ ፍርሃት ነው። የሰላም እጦት አንዱ መስፋፋት ነው። የዘረኝነት እያየለ መምጣት አንዱ ፍርሃት ነው። ፍርሃቶቻችን ሁሉ ድል የሚነሱት እግዚአብሔርን በመፍራት ነው። እሾህን በእሾህ እንደሚባለው ፍርሃትን በፍርሃት፣ የመከራ ፍርሃትን በፈሪሃ እግዚአብሔር መንቀስ መንቀል እንችላለን። ዮናስ ገራም ነበረ። እግዚአብሔር ዮናስን የሚከተለው ከቃሉም ከተግባሩም ተነስቶ ሳይሆን ልቡን አውቆለት ነው። የዮናስ ልቡ መልካም ነበረ። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 4 ስናነብ እግዚአብሔር አምላክ የሚፈልገውን ዮናስን ሽቶ መርከቡን እንዳናወጠ፣ በሚፈለገው ዮናስ የማይፈለጉ እንደታወኩ እናያለን። እግዚአብሔር ባለስልጣንም ነው። እግዚአብሔር የበላይም ነው። መንገድ ዘግቶም እግዚአብሔር ተመለሱ ይላል። ማለፍ አይቻልም ብሎም እግዚአብሔር ተመለሱ ይላል። ስለዚህ ዮናስን በፍቅር አዘዘው። እምቢ ሲል ግን በስልጣኑ አቆመው። ዮናስ ወደ ተርሴስ መሄድን ፈለገ። እግዚአብሔር ደግሞ ወደ ነነዌ እንዲሄድ ፈለገ። ዮናስ ወደ ምዕራብ ይስባል፣ እግዚአብሔር ወደ ምስራቅ ይስባል። የሰው ፍላጎት በዮናስና በእግዚአብሔር መካከል እንደምናየው ነው። ጽንፍና ጽንፍ ነው። የእግዚአብሔርን ፈቃድ በመፈጸም ፈቃዳችንን ማርካት ይቻላል። ፈቃዳችንን በመፈጸም ግን የእግዚአብሔርን ፈቃድ ማርካት አይቻልም። የዮናስ መርከብ ተናወጠች። ዮናስ በዛች መርከብ ላይ ያመጣው ኪሳራ ለመሳፈሪያ ከከፈለው በላይ ነው። ትንሽ ከፈለ፣ ብዙ አስከፈላቸው። ትንሽ ከፈለ፣ ብዙ አከሰራቸው። እግዚአብሔርን እምቢ ብለን ስንሄድ የምንሄድባቸውን እናከስራቸዋለን። ተርሴስ ለነዛ መንገደኞች የንግድ መዳረሻ ናት። ለዮናስ ግን መንፈሳዊ ሞትን የምታመጣ ናት። ተርሴስ ላይ ሲደርሱ እነዛ መንገደኞች ትርፍና ኪሳራቸውን መዝነው ሀብታቸው ከፍ ማለቱን ያረጋግጣሉ። ዮናስ ግን ተርሴስ ላይ ሲደርስ ነፍሱንም ስጋውንም ያጣል።
ለአንዳንድ ሰዎች ትርፍ የሆኑ ቦታዎች ለአንዳንድ ሰዎች መክሰሪያ ናቸው። ስጋውያን ሰዎች በስጋዊ ስሌት የሚጠቀሙበት ቦታ፣ መንፈሳውያን ሰዎች ግን በስጋና በነፍስ የሚጎዱበት ነው። ወገኖቼ ሁልጊዜም መለኪያችንን ማስቀመጥ ያለብን በነቢያት በሐዋርያት መለኪያ እንጂ ዙሪያችንን በከበቡ ምድራውያን ሰዎች ሊሆን አይገባውም። መንፈሳዊነትን ስጋዊ ሚዛን ሊለካው አይችልም። እምነት በአይን ሊለካ አይችልም። ምድር የሰማይ መለኪያ መሆን አይችልም። ዮናስ በዚያች መርከብ ላይ ተሳፈረ፣ እንዳሰበው ግን አልሆነለትም። ዮናስ እንኳን እንዳሰበው አልሆነለት። አንዳንድ ነገሮች መሆናቸው ሞታችን ሊሆን ይችላል። እግዚአብሔር ባለመሆን ያድናል። እግዚአብሔር ባለመሆን ይታደጋል። ምን ይሆን የተዘጋብን መንገዶች? እናልፋለን ስንል ነገር ግን ግድግዳ የሆኑ ነገሮች ምንድን ናቸው? በር እየፈለግን ግንብ የገጠመን ነገር ምንድን ነው? እግዚአብሔር ባለመሳካትም እድሜያችንን ያረዝመዋል። የተከለከልናቸው ነገሮች ነፍሳችንን የምናተርፍባቸው ሊሆኑ ይችላሉ። የተከለከልናቸው ነገሮች ከእግዚአብሔር ጋር ለመኖር የሚረዱ ሊሆኑ ይችላሉ። መንፈሳውያን ሰዎች ስንሆን በረቂቅ ማሰብ አለብን። በማጣት ውስጥ የምናገኘው አለ፣ በማግኘት ውስጥ የምናጣው አለ። እንደውም መንፈሳዊውን መርህ ስንመለከተው ለማግኘት ማጣት መርሁ ነው፣ ለመደሰትም ማዘን መርሁ ነው። ዮናስ በዚያች መርከብ ላይ ተሳፈረ። ልብ አድርጉ፣ ዮናስ ተንከራታች ነው። እነዚያ መርከበኞች ደግሞ ተጓዥ ናቸው። ዮናስ በተርሴስ ሲደርስ ገንዘቡን የጨረሰ ለማኝ ነው። እነኚህ ሰዎች በተርሴስ ሲደርሱ ደግሞ የጭነታቸውን ዋጋ የሚቀበሉ ነጋዴዎች ናቸው። በእርግጥም እንዳቅጣጫው ዮናስ እየተጓዘ ያለው ወደ ፀሐይ መጥለቂያ ነው። እንደ ኤማሁስ መንገደኞች ወደ ፀሐይ መጥለቂያ ይጓዝ ነበረ። የሰርክ ጉዞ፣ የምዕራብ ጉዞ ፀሐዩ ዓይን ላይ ስለሚያርፍ መዳረሻውን ብቻ አይደለም የሚረግጡትንም አያሳይም። ሰርክ ላይ ወደ ምዕራብ ስትጓዙ ለማየት ትቸገራላችሁ። ወደ ፀሐይ መጥለቂያ የሚጓዙ ወዴት እየሄዱ እንደሆነ እንኳን አያውቁትም። መርከቧ መናወጥ ጀመረች። መርከቧ ልትተረተር ነው። መርከቧ እንኳን በውስጧ ያሉትን ሰዎች አይደለም ራሷን መቻል እያቃታት ነው። ንፋስ አቅላይ ነው።
ስለዚህ መርከቧን እያናወጣት ነበረ። መርከበኞቹም ፈሩ ይላል። እነዚህ መርከበኞች የመጀመሪያ ጉዟቸው አይደለም። እነኚህ መርከበኞች የብዙ ዓመት ልምድ አላቸው። ነገር ግን ፈሩ። ልምድም የማይረዳባቸው ጊዜዎች አሉ። የትላንቱን ገጠመኝ በወጣንበት መንገድ የዛሬውን ገጠመኝ ላንወጣው እንችላለን። የሁል ጊዜ መክፈቻ ቁልፍ ግን የሰራዊት ጌታ እግዚአብሔር ነው። በአንዳንድ ቁልፎች አንዳንድ በሮችን ከፍተናል። ሁሉን በር የሚከፍት ቁልፍ ግን የእግዚአብሔር ስልጣን ነው። ልምድ ያላቸውም ቢሆኑ ፈሩ። የጦርነት ልምድ እያላቸው የሚያሰጋ ጦርነት ነው የሚሉ ሰዎች አሉ። የንግድ ልምድ እያላቸው የሚያሰጋ ኢኮኖሚ ነው ብለው የሚጨነቁ ሰዎች አሉ። የምክር ልምድ እያላቸው የሚያሰጋ ምክር ነው ብለው የሚመክሩ ሰዎች አሉ። መሳሪያዎች ሁሉ መስራት ሲያቆሙ እግዚአብሔር ግን ይቀጥላል። መርከበኞቹ ፈሩ። ቅድም ለንብረታቸው አሰቡ፣ አሁን ግን ለራሳቸው አሰቡ። ለንብረት የምትሳሱት ሕይወታችሁ ላይ እስኪመጣ ነው። በሰላም ቦታ ያሉ ሰዎች ለንብረታቸው ደህንነት ይጨነቃሉ። በጦርነት ውስጥ ያሉ ሁሉም አልቆኛ በተረፍን ይላሉ። ሁሉም ነገር የሚያንስብን በሕይወታችን እስኪመጣ ነው። ሕይወታችን ላይ ሲመጣ ሁሉም ይጥፋ እኔ ልዳን ነው የምንለው። እነኚህ መርከበኞች ፈሩ። ከዚህ በኋላ እንኖራለን የሚል እምነት አጡ። ባለፉት ዘመናቶች ፍርሃታችን መኖሪያው ነው፣ እንጀራ ነው። የዛሬው ፍርሃታችን ደግሞ መኖር ነው። መኖር አጠያቂ የሆነ ነው ያለው። ቀን የማይሰጡ በሽታዎች፣ ቀን የማይሰጡ ሽፍቶች፣ ቀን የማይሰጡ የዘመን ማዕበሎች መኖራችንን ጥያቄ ውስጥ እያስገቡብን ያሉት። ብዙ ዘመን ፍቅር ጥያቄ ሆኖብን፣ ደስታ ጥያቄ ሆኖብን፣ ሰላም ጥያቄ ሆኖብን ኖረናል። አሁን ደግሞ ህልውና ጥያቄ እየሆነብን ያለው። በዚህ ውስጥ ማንም ለማንም መልስ ሰጥቶ ረፍት መሆን አይችልም። ህልውና ጥያቄ ሲሆን የህይወት ባለቤት እግዚአብሔር ብቻ መልስ ይሰጣል። እግዚአብሔር አምላክ ልምዳችንም እንደማይሰራ፣ ገንዘባችንም እንደማይሰራ፣ ዕውቀታችንም እንደማይሰራ የሚያሳምንበት ዘመን አለው። ይህንን ዘመን ስናየው እግዚአብሔር አምላክ ከሰው ልጆች ላይ ትምክህትን ለመግረዝ ሰይፉን መዞ የወጣ ይመስላል። ሰዎች በገንዘብ እንዳይመኩ የገንዘብ አቅም ይመታል። በጤና እንዳይመኩ የጤና አቅም ይመታል። በቤት እንዳይመኩ ቤት ይናዳል። በዚህ ዘመን ላይ ቤቶች ብቻ ሳይሆን አገሮች ሲፈርሱ እያየን ያለ ነው። አላመንም እንጂ ዓለም እያለፈ ነው። በዚህ ዘመን ላይ የሚሞተውን ሰው፣ በመዓት የሚረግፈውን ሰው ስታዩት በኖህ ዘመን ከነበረው ሰው ይበዛል። የኖህ ዘመን ጥፋት ዓለም አቀፋዊ ጥፋት ተብሏል። መርከበኞቹ ፈሩ። መርከበኞቹ ካፒቴኖቹ ፈሩ። መርከበኞቹ የመርከቡ ባለሀብቶች ፈሩ። ዛሬ ባለስልጣንም ዛሬ ባለጠጋም የሚባንንበት ዘመን ነው። እግዚአብሔር ከምስኪኖችና ከረሃብተኞች የሚያገኘውን ምስጋና ከባለጠጎችና ከባለስልጣናት እያገኘ አይደለም። መርከበኞቹ ፈሩ። ሁሉም ነገር እንዳልነበረ ሊሆን ነው ወይ ብለው ፈሩ። ልብ አድርጉ። ሰዓቱን ስናየው ትንንሽ ጀልባዎችን ይዞ መጥፋትም አይቻልም። መሸሽም መሸሻ ሲኖር ነው። ወገኖቼ ሽሽታችሁ አለ እኮ በክረምት ወይም በሰንበት እንዳይሆን ጸልዩ። ክረምትም ውሃ ሙላት ነው፣ ሰንበትም መንቀሳቀስ አይቻልም። ለካ በሚሸሽበት ዘመን የሚሸሽበት ቦታ ተገኝቶ መሸሽም መባረክ ነው። ስለምታለቅሱ ተጎዳን አትበሉ። የምታለቅሱበት ቦታ ካገኛችሁ እየተጽናናችሁ ነው። የምትሸሹበት ቦታ ካገኛችሁም ስደት በረከት ነው። መርከበኞቹ ፈሩ። ሀብታሞች ዛሬ እየፈሩ ነው ያሉት። ባለስልጣናት ዛሬ እየፈሩ ነው ያሉት። ወገኖቼ ይችን ዓለም አስተውለን ካየናት ፍሬኑ እንደተበጠሰ መኪና ሆናለች። ስትጋጭ ለመቆም እየነጎደች ነው ያለችው። ሃይ ባይ የለም ወይ ይላል ሕሊናችን። ሽማግሌ ይመኛል፣ አዋቂ ይመኛል። ያጠፋናቸው ሽማግሌዎችና አዋቂዎች ለዛሬው የምጥ ቀን ይሆኑን ነበረ። ሽማግሌና አዋቂ ምናልባት ለሰላም ቀን የማያስፈልግ መስሎ ይታይ ይሆናል። የነደደውን እሳት ለማብረድ ግን ይጠቅም ነበረ። በሕይወቱ ውስጥ አስፈሪ የእርስ በርስ እድር ነው። እርስ በርስ የሆነ እድር አስፈሪ ነው። ሽማግሌና አዋቂ ሲኖር በለው አይልም፣ ተው ይላል። ወገኖቼ ብዙ ዓመት መቆየት አይደለም ሽምግልና፣ ብዙ ለእግዚአብሔር መታዘዝ ነው ሽምግልና። መርከበኞቹ ፈሩ። ዛሬም መርከብ ቤተሰብን የሚመሩ ይፈራሉ። መርከብ ቤተ ክርስቲያንን የሚመሩ ይፈራሉ። መርከብ ሀገርን የሚመሩ ይፈራሉ። ሰው ቤተሰብ አለመመስረቱ ያሳስበዋል። መስርቶም ደግሞ መፍራት ይቀጥላል። አለመውለድ ያሰጋናል። ወልደንም እንፈራለን። ዘመኑ ሲስተሙ ልጆቻችንን ቢነጥቀንስ እንላለን። መርከበኞቹ እንደፈሩ የቤተሰብ ካፒቴኖችም እየፈሩ ነው ያሉት። የቤተ ክርስቲያን አባቶች ፍርሃት ላይ ነው ያሉት። ምክንያቱም በሚጥለው ሳንቲም እኔ ነኝ አዛዡ የሚል ሞገደኛ ትውልድ እየመጣ ነው። የመንፈስ ቅዱስ ስልጣን ከቤተ ክርስቲያን ገሸሽ እያለ ቤተ ክርስቲያንን ዘመነኞች ጊዜ ረዳቸው እንምራሽ እያሏት ነው። ስለዚህ አባቶች ፍርሃት ላይ ነው ያሉት። አንድም የሚደፍር የለም። ምን አገባኝ ነው የሚለው። እዚህ ውስጥ አልገባም ነው የሚለው። መኪናው እየበረረ ነው ያለው። አይናችሁን አቅንታችሁ የሹፌሩን መቀመጫ ስትመለከቱ ግን ባዶ ነው። ሹፌር የሌለበት መኪና መቆሙ እንጂ መሄዱ አያስደስትም። ምክንያቱም ግብ የለውም። የሀገር መሪዎች ፍርሃት ላይ ነው ያሉት። ማን ነው የሚያግዛቸው? እግዚአብሔር ብቻ ነው የሚያግዛቸው። ወጀቡን ጸጥ ሊያደርግ የሚችል እግዚአብሔር ብቻ ነው። መሪ ከደነበረ፣ አውሬ ከቆሰለ መልካም አይደለም። የቆሰለ አውሬ ምሕረት የለውም። መሪ ሲደነብርም ብቻውን ገደል አይገባም። ያስከተለውን ይዞ ገደል ይገባል። ዛሬ ተረጋጉ ብሎ ሁሉን የሚያጽናና የእግዚአብሔር ሰው ያስፈልጋል። ማዕበሉ ተራ ማዕበል አልነበረም። ከባድ ማዕበል ነበረ። ልብ አድርጉ። ከቤተ መቅደስ የጀመረው ያለመታዘዝ ማዕበል መርከቡን ማናወጥ ጀመረ። ከኛ የሚወጣው ክፋት ነው ዓለሙን የሚያናውጠው። በዓለም የምታዩት አብዛኛው ነገር የቤተ ክርስቲያን ጥላ ነው። ቤተ ክርስቲያን ዘረኛ ስትሆን ዓለሙ ዘረኛ ይሆናል። ቤተ ክርስቲያን ገንዘብ ወዳድ ስትሆን ዓለሙ ገንዘብ ወዳድ ይሆናል። ስለዚህ የቤተ መቅደሱ ማዕበል ለመርከቡም ተረፈ። ዛሬ በዘረኝነት የሚባላውን ይህንን ትውልዳችንን እስቲ አስቡት። ከቤተ ክርስቲያን ነው የጀመረው። በየውጩ ሀገር በጎሳ ተከፋፍለው ቤተ ክርስቲያን መስርተው የአማራው ሚካኤል የትግሬው ማርያም እየተባለ ሲጠራራ የነበረው ነው። እኛ የዘራነው ነው። ሁል ጊዜ ጥፋት ሲመጣ ግን ሁሉም ሰው ታጥቦ ቁጭ ይላል። እኔ አይደለሁም ይላል። ስህተቱን አያፍርበትም፣ ውጤቱን ግን ያፍርበታል። አዎ ማዕበሉ ከባድ ማዕበል ነበረ። ዛሬ ራስን የማጥፋት ማዕበል ነው የገጠመን። ቤተሰብ በቤተሰብ ላይ እየተነሳ፣ አማኝ በአማኝ ላይ እየተነሳ፣ ዜጋ በዜጋ ላይ እየተነሳ ይሄ ማዕበል ከባድ ነው። ወንድምና ወንድም ሲፋጅ ሽማግሌም ብርቅ ነው። የባህር ጉዞ ወገኖቼ ወራጅ የማይባልበት ነው። አንዴ ከተሳፈሩ መውረጃው መዳረሻው ነው። የአውሮፕላን ጉዞም ልክ እንደዚሁ ነው። ወራጅ አይባልበትም። ምክንያቱም ለሰው የተሰጠ መሬት ነው። ባህሩም የዓሦቹ ነው፣ ሰማዩም የወፎቹ ነው። በተሰጠን ቦታ ላይ ነው ማረፍም ያለው፣ ማምለጥም ያለው፣ ወራጅ ማለትም ያለው። የሰው ልጅ በስልጣኔ ባህርን በእግሩ ረገጠ፣ ባህርን በመርከብ ረገጠ። ማዕበሉ አሶቹን ያጫውታቸዋል፣ ባህሩን ያናፍሰዋል፣ ሰውን ግን ያስጨንቀዋል። ይሄ ማዕበል ለባህሩ አዲስነትን የሚሰጠው ነው። ባህር ማዕበልና ንፋስ ከሌለ ይሸታል። ስለዚህ በማዕበልና በነፋስ አዲስነትን ይሰጠዋል። እግዚአብሔር በመከራ በወጀብ በነፋስ አዲስነትን ይሰጠናል። ከመርጋት ከመሽተት ያድነናል። ሕፃን ልጅ ገላውን ሲያጥቡት ያለቅሳል አለ አንድ አባት። የሰው ልጅም ጠባዩን የሚያጥብለት መከራ ሲመጣ ያለቅሳል። ስለዚህ መከራዎቻችን ጠባያችንን ቆሻሻነታችንን የሚያጥቡልን ናቸው። አዎ በባህሩ ላይ የገጠማቸው ፈተና ከባድ ነው፣ ወራጅ የማይባልበት ነው። እግዚአብሔር ለመመለስም ወደፊት ለመሄድም በሚያስቸግር ቦታ ላይ ያስተምረናል። ማምለጫ ካለማ ትምህርት አይኖርም። ተማሪ ቤቱን ተመልከቱት። ተማሪው ባሻው ሰዓት ውልቅ ብሎ የሚወጣበት ቢሆን ትምህርት አይኖርም። አንዴ ከገቡ መውጣት የለም። እግዚአብሔር ወደ ኋላም በማይመለሱበት ወደፊትም በማይሄዱበት በማዕበል ትራፊክ ያስተምራል። ክብር ለእርሱ ይሁን። መርከበኞች መርከቡ አንዱ ንብረታቸው ነው፣ ትልቅ ንብረት ነው። እንደገና ደግሞ መርከቡ ላይ የተጫነ ብዙ ሀብት አለ። በሺዎች የሚቆጠሩ ኮንቴነሮች ናቸው መርከብ ላይ የሚሳፈሩት፣ በሺዎች በአስር ሺዎች የሚቆጠሩ። መርከበኞቹ ሁሉንም ባሰቡ ጊዜ ፈሩ። መርከብም ዋጋ የለውም፣ የተጫነውም ብርና ወርቅ ሽቱና ቅመም ዋጋ የለውም፣ ሕይወትም አጠራጣሪ ነው አሉ። የዮናስ መርከብ በብዙ መንገድ ይህን ዘመን ትመስላለች። ሰዎች እንኳን ለንብረት አይደለም ለመኖር ምክንያት እያጡ ነው። እኛ ከበረታን ወገኖቼ ማዕበሉ የሚሰብከውን ሰው በቀላሉ ወደ ክርስቶስ ማምጣት ይቻላል። ሰው ያሳርፈኝ እንጂ ምንም ይሁን ስጡኝ የሚልበት ዘመን ነው። ሰው በተጠማ ቁጥር እኛ ምንጮቻችንን መቅዳት አቆምን። ዛሬ ስብከቶች አይደለም ያሉት፣ ፉከራንና ሽለላን ያለው። ልብ አድርጉ። የተጠማን ሕዝብ ማርካት ካልቻልን፣ ማዕበል ያለበትን ሕዝብ ማሳረፍ ካልቻልን ቀጥሎ ማዕበል ይሆንብናል። መንፈሱ የተቃጠለ ሕዝብ ነው ቤተክርስቲያን የሚያቃጥል። መርህ ያጣ ሕዝብ ነው የእግዚአብሔርን ቃል የሚያሳድድ። የምናስተምረው ጠላት ብለን መቀነስ ነው። ያላስተማሩት ትውልድ ባላጋራ ነው። ትውልዱን በውጤቱ ነው የምንመዝነው አይደለ? በመነሻው ለምን አንመዝነው? ምን ሰጠነው ለምን አንልም? ያለፉትን 40 ዓመታት ስናይ ቤተሰብ ለልጁ የሚጨነቀው የፈረንጅ ቋንቋ እንዲለምድለት ጎበዝ ተማሪ እንዲሆንለት ነው። እግዚአብሔርን እንዲያውቅ አይደለም። እግዚአብሔርን የነፈግነው ትውልድ ለኛም አይሆንም።
እግዚአብሔርን የነፈግነው ትውልድ ለእኛም አይሆንም። እነዛ መርከበኞች ማዕበሉ መርገጫ አሳጣቸው። ምን ላይ ይርገጡ? የተማመኑበት መርከብ የተጫሙት መርከብም መርገጫ አጣ። ማዕበሉ ከስር ወርዶ ባህሩን እየነቀነቀው ነው። ባህሩ ሲናወጥ ባህሩ ላይ ያለው መርከብ መናወጡ ግድ ነው። የተመሰረትንበት ሲናወጥ ህንፃው መናወጡ ግድ ነው። ምን ላይ ሆነ የተመሰረት ነው? ባህሩ ላይ ነው ወገኖቼ። ባህሩ ሲናወጥ እንናወጣለን። የእኛን ሰላም የምታዩት ነው። የዓለም የነዳጅ ዋጋ ሲያሻቅብ ፍርሃታችንም አብሮ ያሻቅባል። ሰላማችን በክርስቶስ ሳይሆን በዕለቱ ዜና ነው። ማዕበሉ መርገጫ አሳጣቸው። መርገጫው ሁሉ ባህር ሲሆን፣ መርገጫው ሁሉ እሾህ ሲሆን፣ እግር ማሳረፊያ ይጠፋል። ማዕበሉ ከስር ያናውጣቸዋል። እንደገና እልፍ እንበል ሲሉ መንገድ ይዘጋባቸዋል። ይሄ ብቻ አይደለም፣ ከላይ ደግሞ እየወረደባቸው ሊቀብራቸው፣ ሊሰብራቸው፣ ሊያሰጥማቸው ይፈልጋል። ያቺ መርከብ በዛ ባህር ላይ መሸሻ እንኳ አጥታ ነበረ። አንዳንድ ቀኖች መሸሻ የምትመኙባቸው ቀኖች አሉ። የት ሀገር ሄጄ እፎይ ልበል? እዚህ ሀገር ላይ ዘመድ ወገን ቢኖረኝ ሄጄ እንደው እፎይ ል ነበር፣ ዞር ል ነበር ትላላችሁ። መሪው ሞት፣ ተከታዩ ጭንገፋ፣ ቀኝና ግራው ወጀብ ሲሆን እግዚአብሔር ግን ያስጠጋል። ዙሪያው ሲዘጋ እግዚአብሔር መልካም መጠጊያ ይሆናል። በግራም በቀኝም የምታዩት ነገር አታችሁ ሊሆን ይችላል። ከፊትም ከኋላም ጥሩ ነገር አይታያችሁ ይሆናል። ይሄ ለእግዚአብሔር የሥራ ጊዜ ነው። ፈሩ። ምክንያቱም የሚታየው ማዕበሉ ነው፣ የሚሰማውም የማዕበሉ ድምፅ ነው። ማዕበል አካል አለው ይታያል። ምክንያቱም አካል ያለውን ነገር ሲያናውጥ አካል ይነሳል። ማዕበል በጆሮ ይሰማል፣ ድምፁ ያሸብራል። በምናየውና በምንሰማው ነገር ከተመሰረትን እምነት እየመነመነ ይመጣል። የምናየው ደግ ነገር አይደለም፣ የምንሰማውም ደግ አይደለም። እግዚአብሔር ግን ከዚህ ሁሉ በላይ ነው። እያንዳንዱም ወደ አምላኩ ጮኸ ይላል። እነኚህ መርከበኞች በጸሎት የሚያምኑ ነበሩ። ከሰው አቅም በላይ የሆነው ከእግዚአብሔር አቅም በታች ነው ብለው የሚያምኑ ነበሩ። እኛ ስንጨርስ እግዚአብሔር ይጀምራል ብለው የሚያምኑ ሰዎች ነበሩ። የሰው ሰርክ የእግዚአብሔር ማለዳ ነው ብለው የሚያምኑ ሰዎች ነበሩ። ወገኖቼ አለመቻላችን ሳይሆን በሚችለው አምላክ አለመታመናችን ነው ችግሩ።
ችግሩ አለመቻላችን ሳይሆን በሚችለው አምላክ አለመደገፋችን ነው። እያንዳንዱ ወደ አምላኩ ጮኸ። አንዳንዶች አይደለም የጮሁት፣ እያንዳንዱ በማዕበል ዘመን በወጀብ ዘመን እያንዳንዱ መጸለይ አለበት። አንዱ ያወራል፣ አንዱ ይጸልያል። አንዱ ለማዕበሉ ስም ለማውጣት ይጨነቃል፣ አንደኛው ወደ አምላኩ ያለቅሳል። አይሆንም። መርከቧን የሚጎዳ ማዕበል መርከቧን የተሳፈሩትን ሁሉ ይመለከታል። እገሌ ድኖ እገሌ የሚጠፋበት አይደለም። መዳኑም የጋራ ነው፣ መጥፋቱም የጋራ ነው። በታሪክ አጋጣሚም ይሁን በእግዚአብሔር ፈቃድም ይሁን የተሳፈርንባት መርከብ አለች ሀገር የምትባል መርከብ አለች፣ ቤተ ክርስቲያን የምትባል መርከብ አለች፣ ቤተሰብ የምትባል ሁላችንን ይመለከተናል። ደስታዋም ሐዘኗም እያንዳንዱ ይጸልይ ነበረ። አንዱ ይጸልያል፣ አንዱ ይበለው ነው የሚለው። ጉራማይሌ ሕዝብ እንዴት ይድናል? እንዴት ይድናል? አልቃሽና ዘፋኝ አንድ ቤት ይኖራሉ ይባላል። አልቃሿ ፊት አውራሪ ሞተው ምነው አልቅሼ ገንዘብ ባገኘው ትላለች። ዘፋኙ ደግሞ ፊት አውራሪ ልጃቸውን ድረው ዘፍኜ ምነው ገንዘብ ባገኘው ይላል። ሁለቱም ይጸልያሉ፣ ግን ጸሎታቸው ለየራስ ነው። አንዱ ይጥፋ አንዱ ይንደድ ነው የሚለው። ጸሎት ስምምነትን ይፈልጋል። በሚለምኑት ቢስማሙ ነው የሚለው። እኔ በሰማይ አደርገዋለሁ። ወገኖቼ በመከራችን ስም አልተስማማንም፣ በጸሎትም አልተስማማንም። ግን ሁላችንም ታመናል፣ ተጎድተናል ባዮች ነን። እያንዳንዱ ወደ አምላኩ ጮኸ። ጥልቅ ጸሎት እንዳቀረቡ የሚነግረን ነው። ጮኸ ነው የሚለው። ጩኸት ማኩተምተም አይደለም። ጩኸት አርምሞ አይደለም። ጩኸት ወደ ውስጥ ያለ ድምፅ አይደለም። ጩኸት ኡኡታ ነው። እያንዳንዱ ከልቡ ወደ አምላኩ ጮኸ። ግን አልተሰሙ። ምክንያቱም እነሱ የሚያዩት ጸሎታቸውም የሚዳስሰው ወራጁን ነው። ምንጩን አላወቁትም። ምንጩ አለመታዘዝ ነው። ምንጩ ሞገደኛው ነብይ ነው። አንዳንዴ እንጸልያለን፣ መልስ የለም። ምክንያቱም ውጤቱ ላይ ነው የምንጸልየው፣ ምንጩ ላይ አይደለም። ወራጅ ላይ የሚመሰረቱ ጸሎቶች ወራጁ እንዲቆም ብቻ ነው። ከመከራ የመዳን እንጂ በንስሐ የመመለስ አይደሉም። ዛሬ መከራ እንዲጠፋ እንጂ ኃጢአት እንዲጠፋ የሚጸልይ ሰው አለ ወይ? የአባላዘር በሽታ እንዲጠፋ እንጂ ዝሙት እንዲጠፋ የሚጸልይ እኮ የለም። መርከቢቱ መናወጧን ቀጠለች። እነሱም መጸለያቸውን ቀጥለዋል። መርከቢቱም መናወጧን ቀጠለች። እየጸለይን ማዕበሉ ሊቀጥል ይችላል። ግን እየጸለይን ስንሄድ መውጫው በር እየታየን ይመጣል።
ጸሎት ወደ ፈተና እንዳንገባ ይረዳል። ከገባን በኋላ ደግሞ የመውጫውን በር ያሳያል። ላለመግባት መጸለይ ጥሩ ነው። ከገባን ደግሞ መውጫውን በር ለማየት መጸለይም አለብን። የገባንባቸው ብዙ ፈተናዎች አሉ። መውጫው በሩ ጠፍቶናል። ሁላችንም ራሳችን ላይ ቆላልፈን ቁልፉን ጥለነዋል። እግዚአብሔር ግን መውጫውን ደጃፍ ያሳያል። አሁን አንድ ሐሳብ መጣላቸው። የመርከቢቱን ጭነት መቀነስ አለብን አሉ። እንደውም ትንሽ ጭነቱ ያዝ ቢያደርጋት መጋለቡ መክነፉ ይበርድላት ይሆናል። መርከቢቱ እንድትቀልላቸው በውስጧ የነበረውን ያን ውድ ንብረት ሁሉ እያወጡ የባህር ሲሳይ ያደረጉት። ባህር ላይ በላው እነሱ ከሰሩ። አንዳንድ መፍትሄዎቻችን ከችግሩ ይብሳሉ። ዛሬም የሚናወጠውን መርከብ ለማቆም፣ የሚናወጠውን ቤተሰብ ለማጽናት መፋታት እንደ አንድ መፍትሄ ነው የሚታየው። ግን ማዕበል በዛ አይቆምም። የሚያውኩንን ልጆች ፍላጎታቸውን ያለዩ ግን ለማመስ በቂ የሆኑ ልጆቻችንን አንድ ፈረንጅ ሀገር መወርወር ማዕበሉን ጸጥ ያደርገዋል ብለን እናስባለን። በሱም ጸጥ አይልም። ማዕበሉ ጸጥ እንዲል ነው ለብዙ ወጣቶች ወላጆች የውጭ ዕድል የሚመኙት። እንደ ቶሎ ባገባልኝ ይላሉ። እሷ ትቻለው ነው፣ የዓመት ፈቃድ ለማግኘት ነው። በረከትም ብቻ በማሰብ አይደለም፣ ወጀቡ ጸጥ እንዲልም ነው። የቤት ኪራይ አይከፍልም፣ አስቤዛ አያወጣም። አባወራው ገብቶ ኋላ ነው የሚገባው ልጅየው። ስለዚህ ይህንን የነፃ ጌታ ለመሸኘት ቶሎ ተብሎ ጠብር ግፍ ይላሉ። ልጆችንም በመላክ ግን ማዕበሉ ጸጥ አላለም። አይ የሚያምጹት እነኝህ ምሁራኑ ናቸው፣ ትምህርት ቤቱን በሙሉ እየቀሰቀሱብን እነሱ ናቸው የሚያምሱን ተብሎ ከሀገር ተባሮ በሩ ተቆለፈ። ማዕበሉ ጸጥ አላለም። ጭነት በመቀነስ ጸጥ አይልም። አይ ቤተ ክርስቲያንማ የምትናወጥበትን አገኘ ነው። ከውጭ መናፍቃን ከውስጥ ደግሞ ሰርሳሪዎች አሉ። ውግዘት ይከናወን ተባለ። አባቶች ይገናኛሉ። መጀመሪያ በጀት ያጸድቃሉ፣ እሱን አይረሱ። ቀጥሎ ሰው ይቀንሳሉ። የቤተ ክርስቲያን በጀቷ ይጨምራል፣ ነፍሶች ይቀንሳሉ። ጸጥ አላለም። ቀጠለ ማዕበሉ። እዚያ አማኝና አማኝ ጋር የነበረው ወጣና ደግሞ ሲኖዶስ ላይ ገባ። መነኮሰ ሞተ ነው። መነኩሴም ዘር አገኘ። ማውገዝም መፍትሄ አላመጣም። ኪሳራው መጥቷል። ችግሩ ግን አልታወቀም። ወገኖች ችግሩን ማወቅ ግማሽ መፍትሄ ነው የሚባለው ለዚህ ነው። ከመርከቡ የተጣለው ስንት ሺህ ኪሎ ይሆን? የሚያናውጠው ግን 70 ኪሎ አፈር ዮናስ ነው። ስለዚህ ያናወጠንን ነገር ጥለነው ነውጡ ካልቆመ እንደገና ማሰብ አለብን። ምንድነው ችግሩ ማለት አለብን። ያለ በደሉ የተጣለውን መመለስ አለብን። ወገኖቼ ያንን ሁሉ መርከብ ለማናወጥ ዮናስ በቂ ነበረ። ዓለምን ለማናወጥ አንድ ቢንላደን በቂ ነበረ። አንድ ሰው ለልማት፣ አንድ ሰው ለጥፋት ከባድ ነው ወገኖቼ። የሚገርመው ዮናስ ግን ይላል ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር ይላል። የሚገርም ነገር ነው። ሌላውን እያናወጠ እርሱ ተኝቷል። ሌላውን እያናወጡ የሚተኙ ሰዎች አሉ። አገር ይበጠብጣሉ፣ እነርሱ ግን ተኝተዋል። ቤተሰብን፣ ህብረትን ይበጠብጣሉ፣ ቤተክርስቲያንን ይበጠብጣሉ፣ እነሱ ተኝተዋል። እነሱ የሚረበሹት ሰው ሰላም ሲሆን ነው። ብእሴ ሰላም የሰላም ሰው እንዳለ ሁሉ የሁከት ሰዎች አሉ። ዮናስ ሌላውን እያናወጠ ሌላው ራሱን እንዲጠራጠር እያደረገ እሱ ግን ተኝቷል። የመርከቢቱ ውስጠኛው ክፍል እኮ ነው የሚለው። ታችኛው ክፍል ውስጥ ተኝቷል። ታችኛው ክፍል ውስጥ እሱ ተኝቶ ምክንያቱ ተኝቶ እላይኛው ክፍል ይናወጣል። ዮናስ በሞት ውስጥ ተኝቶ ነበረ። የማይመለከታቸው እየጸለዩ ነው። ምክንያቱ አመክንዮ የሆነው ሰውየው ግን ተኝቷል። የሚመለከተው እስካልጸለየ ነውጡ ላይቆም ይችላል። ከባድ እንቅልፍ ነው የሚለው ወገኖቼ። ይህ ከባድ እንቅልፍ ማለት የሞት ወንድም የሞት ጎረቤት ነው። ከሞት የማይተናነስ ድንዛዜ ውስጥ ብዙ ሰዎች ያልፋሉ። ልብ አድርጉ። የመርከቡ ታችኛው ክፍል ዮናስ ተኝቷል፣ ላይኛው ክፍል ይናወጣል። እታችኛው ክፍል መንፈሳችን ሲተኛ፣ እላይኛው ክፍል ስጋችን፣ ትዳራችን፣ ህብረታችን መናወጥ ይጀምራል። የታችኛው ክፍል መተኛት የላይኛውን ክፍል ያናውጣል። እላይኛው ሀገር እላይኛው ቤተ መንግስት የሚናወጠው እታችኛው ህዝብ ሲተኛ ነው፣ መጸለይ ሲያቆም ነው። እላይኛው አገልግሎት የሚናወጠው እታችኛው ክፍል ያሉት ምዕመናን መማለድ ሲያቆሙ ነው። የታችኛው መተኛት የላይኛውን ነውጥ ይፈጥራል። እታችኛው እናቶች ሲተኙ ትውልዶች በኃጢአት መናወጥ ይጀምራሉ። ልጆች ተወለዱ፣ ሁሉም ወላጆች ደጅ ነው ያሉት። ማን ይግራቸው? ማን መንገድ ያሳያቸው? ታችኛው ሲተኛ ላይኛው ይናወጣል። ዮናስ በታችኛው ክፍል ተኝቶ ነበረ። ስለዚህ ላይኛው ይናወጥ ነበረ። አዎ መላችን ባይሰራም እግዚአብሔር ግን ይሰራል። ጥበበኞች ለዛሬ የሚሆን ነገር ይቅርታ የለንም ቢሉንም ሶሪ የማይል ጌታ አለን። አልቻልኩም የማይል ጌታ አለን። ብቻ እያንዳንዱ ይጩህ፣ እያንዳንዱ ይጩህ።
ሁሉም ሰው ይጸልይ። የዘመን ማዕበል አንዱን ምሮ አንዱን አያሰጥምም። ሁሉን ነው ይዞ የሚሄደው። ኩሬ ውስጥ ያሉ እንቁራሪቶች ይጨፍራሉ። አንደኛዋ ጥግ ይዛ አውጣኝ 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 ትላለች። መጡ ጓደኞቿ፣ ምንድን ነው ከኛ ጋር አትጨፍሪም አሏት። ደግሞ አውጣኝ አውጣኝ የምትዩ ምንድን ነው? በሰላም ጊዜ ሟርቱ ለምንድን ነው አሏት። አይ እዛ ማዶ ቤት ሲቃጠል ያለው ስለዚህ አውጣኝ እላለሁ አለች። ጥግ ይዛ ነው የሚቃጠለው፣ እዛኛ ያለ ነው ውሃ ውስጥ ምንድን ነው የሚያሰጋሽ? አይደለም በአካባቢው ነገር እሳቱን ለማጥፋት ሞክረው ያልተሳካ እንደሆነ ወደዚህ ኩሬ መውረዳቸው አይቀርም። ባክሽ ዝም ብለሽ ነው ተደሰች ያሏት። እሷ አውጣኝ አውጣኝ ትላለች፣ እነሱ ይጨፍራሉ። እሳቱን ባፈርም በነበረውም ውሃ ማጥፋት አልተቻለም። ሁሉም ባሊውን እየያዘ ወደ ኩሬው ወረደ። የሚጨፍሩትን እንቁራሪቶች ዘግኖ እሳት ውስጥ አለ። ተቃጥለው ሞቱ። አውጣኝ ያለም ወጣ፣ ያላለም ተቀጣ ይባላል። አሁን መጨፈሩ ላይ፣ አሁን ሆ ማለቱ፣ አሁን በለው ማለት ላይ አይደለም ወገኖቼ። ጥግ ይዞ አውጣኝ አሻግረኝ ማለት ተገቢ ነው። ይህንን ዘመን አልፈው ከሚያወሩት ሰዎች መካከል ደምረኝ ማለት ተገቢ ነው። ይህን ዘመን ስልጣን ቢኖራችሁ አታልፉትም። ሀብት ቢኖር አታልፉትም። ወገን ቢኖራችሁ አታልፉትም። የሚሰሩ ነገሮች መስራት አቁመዋል ወገኖቼ። ድሮ ለጊዜው የሚጠቅሙ ነገሮች አሁን መጥቀም አቁመዋል። ጊዜያዊ ማደንዘዣዎችን መስራት አቁመዋል። ጊዜያዊ ማደንዘዣዎችን እንደ ዘላቂ መፈወሻ አትቁጠሩት። አቤት አቤት በሉ፣ እግዚአብሔር ያድናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሁሉንም የምትይዝ ሁሉንም የምትችል ሰው ወዳጅ እግዚአብሔር ሆይ እናመሰግንሃለን። ባለብዙ ምሕረት ነህ፣ ባለብዙ ዝና ነህ። ጌታችን ሆይ ከፍ ያለው ስም ለዘላለም ከፍ ይበል። እኛን ወራዳዎቹን ኃጢአተኞቹን በቸርነት ስላሰብክ እናመሰግንሃለን። ይህንን ጊዜ ይህንን ሰዓት ኑሩበት ብለህ ስለፈቀድክልንም ምስጋናን ውዳሴ ላንተ እናቀርብልሃለን። አቤቱ አሁንም እንድታዝንልን እንድትራራልን ከዘመን ማዕበል ከጊዜው ግፊያም እንድታድነን አቤቱ እንማጸንሃለን። የሁሉ አምላክ እግዚአብሔር ሆይ የማንውጠው የማንተፋቸው ነገሮች ሲገጥሙን መዳኛችን አንተ ብቻ ነህ። አቤቱ ሕዝብህን አድን፣ አቤቱ ርስትህን ባርክ፣ ለዘላለሙ አሜን።